ሃሌሉያ። ትላንትና እንግዲህ በእግዚአብሔር ቃል ስለ ኢኮኖሚ revival ጀምረናል። እግዚአብሔር የተመሰገነ ይሁን። ትላንት እንዳየነው በእግዚአብሔር ቃል ትዝ ይላችኋል። ወንድማችን ዮሴፍ በግብፅ ምድር ረሃብ የሚመጣበት ዓመት ላይ፣ በዚያ በረሃብ ዘመን ግብፅ እህል ጠግባ አልፋ ደግሞ ለአገራት እህል እንድትሸጥ፣ ያንን የኢኮኖሚ ሞት ወደ ህያውነት የኢኮኖሚ ትንሣኤ እንዲሆን ያደረገበትን የእግዚአብሔርን ጥበብ እየተነጋገርን ያለ ነው። ትላንትና እንደተነጋገርነው በሁለተኛው 7 ዓመት በሚመጣው ጽኑ የረሃብ ዘመን ግብፃውያን እንዳይራቡ አልፈው ለምድር በረከት እንዲሆኑ ዮሴፍ ለፈርዖን የመከረው አንድ ነገር ነው። ሃሌሉያ። በመካከልህ ብልህና አስተዋይ ሰው ፈልግ፣ እርሱንም በግብፅ ላይ ሹመው አለ። ስለዚህ ለኢኮኖሚ ሞት ትንሣኤን የሚሰጠው በላያችን ላይ የምንሾመው ጥበብ ወይም ጠቢብ እንደሆነ ትላንት ስንነጋገር ነበረ። በየትኛውም ሁኔታ ውስጥ፣ በየትኛውም የዘቀጠ የወደቀ ኢኮኖሚ መካከል እንዳንጠፋ፣ ይልቅ ብዙዎችንን እንድናለመልም አቅም የሚሰጠን በላያችን የምንሾመው የጥበብና የጠቢብ ማንነትና አይነት እንደሆነ እግዚአብሔር ተናግሮናል። ክብር ለኢየሱስ ይሁን። እስከ ዛሬ በኢኮኖሚ ሞት እንድንኖር ያደረገን በላያችን የሾምነው የተሳሳተ ጥበብ ነው። ያ ጥበብ ደግሞ ትላንትና እንደተነጋገርነው የገንዘብ ሉዓላዊነት ገዢ ጥበብ ነው። ሁሉ ለገንዘብ ይገዛል፣ ገንዘብ ካለ ሁሉ አለ በሚል የዚህ ዓለም ገዢ አስተሳሰብ እላያችን ላይ ነግሶ ከዚህ የተነሳ በእጥረት፣ በእጦት፣ በኢኮኖሚ ሞት ውስጥ ተመላልሰናል። ከዚህ በኋላ ግን ሃሌሉያ ክፉን ገዢ አስወግደን፣ እውነተኛ ያልሆነውን ገዢ አስወግደን ትክክለኛውን ገዢ እናነግስና የእግዚአብሔርን ኢኮኖሚያዊ ትንሣኤ በሕይወታችን፣ በቤታችን፣ በአገራችን እንለማመዳለን። እግዚአብሔር የተመሰገነ ይሁን። እስቲ አሜን በሉ በደም። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲነግረን ትላንትና እንዳየነው ማለት ነው። እንግዲህ እግዚአብሔርን ተክቶ በላያችን የነገሰውን ገንዘብን መጽሐፍ ቅዱስ ለሁለት ጌቶች መገዛት አትችሉም፣ ወይ ለገንዘብ ትገዛላችሁ ወይ ለእግዚአብሔር ትገዛላችሁ እንዳለ፣ እኛ ደግሞ ይሄ ገንዘብ እንዳይሾምብን እንዳይገዛን ፈቅደናል፣ አባረነዋል። በስፍራው ግን እግዚአብሔር ገንዘባችን ነው። እግዚአብሔር ሀብታችን ነው። እግዚአብሔር ጥሪታችን ነው። እግዚአብሔር ፍላጎታችንን ለምናሟላበት ጉዳይ ይመነዘራል። እግዚአብሔር ሐሳባችንን ለምናስፈጽምበት ነገር ይመነዘራል ብለን አምነናል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የኢኮኖሚያዊ ትንሣኤ ጉዳያችን የተያዘው ምን ያህል የእግዚአብሔር ካፒታል፣ the God capital ህይወታችን ውስጥ አለ የሚለው ነው። ሃሌሉያ። ዛሬ ስለ ገንዘብ ካፒታል አላወራችሁም። ስለ ቁስ ካፒታል አላወራችሁም። ዛሬ ወገኖቼ የኢኮኖሚ ትንሣኤ ለህይወታችን የሚሰጠውን የእግዚአብሔርን ካፒታል በህይወታችን እንጨምራለን። ሃሌሉያ። እስቲ ወደዚህ ወደ እግዚአብሔር እንገስግስ፣ ወደ ህልውናው እንገስግስ። እሱ ነው ሀብታችን፣ እሱ ነው ጥሪታችን። ሃሌሉያ። ፈልገን ፈልገን ያገኘነው ብልህና ጠቢብ ገዢ ኢየሱስ ነው፣ እግዚአብሔር ነው። ከፍ እጆቻችሁን፣ ሃሌሉያ። ዛሬ ወገኖቼ ከቃል ባለፈ፣ ከንግግር ባለፈ የእግዚአብሔርን ካፒታል፣ the God capital for this economic revival በህይወታችን ላይ እንጨምራለን፣ እንጨምራለን። ከፍ አድርጉ እጆቻችሁን ከፍ። ብርና ወርቅ የለኝም ያሉ ሰዎች ለትውልድ የማይጠቅሙ፣ ማንንም የማይረዱ ሰዎች ሆነው አላየንም። ነገር ግን ያላቸውን God capital፣ ያላቸውን የእግዚአብሔርን ካፒታል አንቀሳቅሰው ትውልድን ከሽባነት ፈወሱ። ሃሌሉያ! እጆች ከፍ ይላሉ። ዛሬ ዛሬ በልባችሁ account ላይ ከሚጨምረው፣ maximize ከሚሆነው የእግዚአብሔር ካፒታል የተነሳ ብዙ ሽባ የሆኑ ነገሮች በህይወታችሁ መፈታት ይጀምራሉ። በእናንተ ህይወት መንቀሳቀስ መቆም ያቃታቸው ነገሮች በጌታ በኢየሱስ ስም በዚህ የካፒታል አቅም ትንሣኤ ያገኛሉ። መነሳት ለእናንተ አይደለም፣ የአገር ኢኮኖሚ ትንሣኤ እስኪያገኝ ድረስ በዚህ የእግዚአብሔር ካፒታል ህይወታችሁ maximize ያደርጋል። ዛሬ ከፍ አድርጉ እጆቻችሁ። እስቲ እንገስግስ፣ እንገስግስ ወደ ህልውናው። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተወደደው ስምህን እንባርካለን። እግዚአብሔር ሆይ፣ በዚህ ምሽት ከኛ ጋር ስላለህ በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተወደደው ስምህ የተባረከ ይሁን።
ዛሬ በቃልህ መልእክትና መንፈስ እንዲገናኘን፣ በቃልህ የሚያልፈው የአንተ ኃይል እንዲያገኘን በኢየሱስ ስም እጸልያለሁ። አሜን። ለጌታ ክብርና ምስጋና እየሰጠን እንቀመጣለን። ዛሬ በምንሰማው ቃል መረዳትና እውቀት ማግኘት ብቻ ሳይሆን በእግዚአብሔር ቃል ውስጥ ያለውንም መንፈስና ኃይል ክብርም እንካፈላለን። ስለዚህ ስንሰማ እነዚህ ነገሮች አሁን ስለማወራቸው ነገሮች የምትማሩ ብቻ ሳይሆን የምላችሁን ነገሮች የምትካፈሉም እንደሆናችሁ እያሰባችሁ እንድትሰሙ በጌታ በኢየሱስ ስም አሳስባችኋለሁ። እግዚአብሔር ይመስገን። አሁን በህሊናችሁ አንድ ነገር እንድታስቡ ፈልጋለሁ። ኪሳችሁ 1 ብር፣ 5 ብር፣ 10 ብር ሊኖር ይችላል። እንደሌለ አስቡ። ባንክ አካውንታችሁ ላይ 1,000ም፣ 10,000ም፣ 100,000ም፣ ሚሊዮንም ሊኖር ይችላል። እንደሌለ አስቡ። አሁን በእነዚህ ስፍራዎች ላይ እግዚአብሔር እንዳለ ብቻ እናስብና እንመን። ክብር ለኢየሱስ ይሁን። ኧረ አሜን በሉ እስኪ በደንብ። መቼም ቸገራችሁ መሰለኝ። እኔ አውጡና ስጡ አላልኩም፣ አውጡና ጣሉ አላልኩም። ነገር ግን እነዚህ ነገሮች በሕይወታችሁ ላለ ፍላጎት መሟላት፣ በልባችሁ ላለ ሐሳብና ራዕይ መፈጸም አቅም እንደሌላቸው ቆጥራችሁ በእነሱ ስፍራ የዋስትናችሁ የጉልበታችሁ ምክንያት እግዚአብሔር እንደሆነ፣ ሃሌሉያ። በዚህ ሁኔታ ውስጥ አስቡ። ደግሞ አይበለው አይበለው፣ መቼም አላሟረትኩም። ነገር ግን ኪሳችሁ ያለው ገንዘብ ባይኖር፣ ቢወሰድ፣ ባንክ ያላችሁ ሀብትና ጥሪት ንብረትና ይዞታ ሁሉ ተጠራርጎ ቢሄድ፣ ሃሌሉያ፣ ሌባ የማይሰርቀው፣ ቀማኛ የማይወስደው፣ የማይዝግ፣ devalue የማያረግ፣ የማይወርድ፣ ዶላር ትላንትና እንዲህ ነበር፣ ነገ እንደዛ ነው አይደለም እንዴ? ይጨምራል፣ ይቀንሳል። ብር ይሄ ነበረ፣ ነገ ደግሞ ይጨምራል፣ ይቀንሳል። ነገር ግን devaluation የማይነካው፣ ሁልጊዜም በውበቱ ያለ፣ ሁልጊዜም በጉልበቱ ያለ፣ ሁልጊዜም በአቅሙ ያለ ትልቅ ሀብታችሁ እግዚአብሔር ግን፣ ሃሌሉያ፣ ገንዘብ በሌለበት ያጠግባችኋል፣ ያሰራችኋል። ኢየሱስ ያድናል። ኢየሱስ ያድናል። አዎ፣ በአንድም በሌላም መንገድ እኮ እንላለን፣ እግዚአብሔር ነው ሀብቴ፣ እግዚአብሔር ነው ክብሬ፣ እግዚአብሔር ነው ገንዘቤ እንላለን። ትላንት እንደነገርኳችሁ ምሳሌ ግን እግዚአብሔር ይሄ God capital፣ እስቲ God capital በሉ። አይሰማም። የገንዘብ ካፒታል አለ፣ የይዞታ ካፒታል አለ፣ የንብረት ካፒታል አለ። ብዙ አይነት ካፒታሎች ለህይወታችን ሊኖሩ ይችላሉ። አሁን የምናወራው ግን ዋስትና ዘላቂነት ያለው ለህይወታችን ኢኮኖሚያዊ revival አቅምና አቅርቦት የሚሆነው ብዙ የዘነጋነው God capital ነው። ክብር ለኢየሱስ ይሁን። ሃሌሉያ። እሱን በእነዚህ ስፍራዎች በኪሳችን ያ ካፒታል፣ በውስጣችን ያ ካፒታል፣ በአካውንታችን ያ ካፒታል እንዲተካ፣ እግዚአብሔር እንዲተካ፣ በእነዚያ ስፍራዎች እርሱ እንዲሆን እንመን። ክብር ለኢየሱስ ይሁን። ሃሌሉያ። ግን ይሄን ስንል ምን ማለታችን ነው? What is that God capital? ያ የእግዚአብሔር ካፒታል የምንለው ነገር ምንድን ነው? እንደው በተጨባጭ በተግባራዊ ሁኔታ ምንድን ነው? ዛሬ ጥቂት ነገሮች በዚያ አቅጣጫ ነግራችኋለሁ። ስነግራችሁ ግን ስለ ነገሮቹ እያወራኋችሁ ብቻ አይደለም። ነገሮቹ በእናንተ ህይወት ዛሬ ስትሰሙት ይገባል። አሜን በሉ እስቲ በደንብ። ሃሌሉያ። አሁን መናገር በምጀምርበት ሰዓት ከማነሳው የመጀመሪያ ነጥብ ጀምሮ በኪሳችሁ ይሁን በውስጣችሁ በአካውንታችሁ ላይ ይሄ ካፒታል ይቀመጣል። ይሄ ካፒታል፣ ሃሌሉያ፣ deposit ይደረጋል። ስሙ ለዘላለም ይባረክ። ምንድን ነው? እግዚአብሔርም ታውቃላችሁ፣ ይሄ God capital የምንለው እግዚአብሔር ያለው ለእኛ የሰጠን ነገር ነው። የእግዚአብሔር አቅሙ ነው። የእግዚአብሔር ጉልበቱ ነው። የእግዚአብሔር ሁሉን ነገር የመስራት፣ ሁሉን ፍላጎት የማስፈጸም፣ ሁሉን ሀሳብ የማስፈጸም አቅሙ ነው። ይሄ የእሱ ካፒታል ነው። ለእኛ transfer እያደረገልን ነው። ክብር ለኢየሱስ ይሁን። ምንድን ነው ያ? የመጀመሪያውን ልንገራችሁ። ክብር ለኢየሱስ ይሁን። የመጀመሪያው፣ ሃሌሉያ፣ the first God capital is the mind of God. የእግዚአብሔር አይምሮ። እግዚአብሔርን ልንገራችሁ ነው፣ እንደዚሁም ነው የጀመረው። ምንም ነገር በሌለበት፣ ማንም በሌለበት፣ የሚያግዝ፣ የሚረዳ፣ የሚያማክር፣ የሚያስተባብር ምንም ጥሬ ዕቃ በሌለበት፣ እንደው ልበላችሁ ባዶ በሆነ vacuum ውስጥ አስቀምጡት። የእግዚአብሔር አይምሮ ግን የሌለውን ሻዳዚያኮብ አሜን በሉ እስቲ በደም። This is his capital። አሜን በሉ እስቲ በደም። ባንክ የተጠራቀመ ገንዘብ አይደለም ካፒታሉ። ሌላ ሌላ ቦታ ያለ ካፒታል አይደለም ካፒታሉ። የራሱ አይምሮ ካፒታሉ ነው። ከዛ ተነስቶ የሚፈልገውን ያሟላል፣ የሚያስበስመውን ያስፈጽማል። እናንተም በእግዚአብሔር ካፒታል፣ ሃሌሉያ፣ እንድታድጉ ከፈለጋችሁ ዛሬ ያ የእግዚአብሔር አይምሮ፣ እጆቻችሁን ከፍ አድርጉና እኔ ገንዘብ ስጠኝ አልልህም በሉት፣ አልልህም በሉት። ብርና ወርቅ ስጠኝ አልልህም፣ አይምሮህን ስጠኝ በሉት። Give me ሻአዳዙ ኮፓያ፣ አይምሮህን ስጠኝ። ሮሜ ምዕራፍ 11 ቁጥር 33። ዛሬ አንድ ሰው ላይ ይሄ ካፒታል ይጨመርና አሜን በሉ እስቲ በደንብ። እኔ በስልካችሁ ጠብቁ አልልም። በመንፈሳችሁ message ላይ ግን ሃሌሉያ የእግዚአብሔር አይምሮ 50% deposit አድርጓል። Account እንዲህ ኃይል ጨምሯል። ኢየሱስ ያድናል። ጮኸን እኮ እባክህ ብር ወርቅ ስጠን። ነገር ግን ነፈስ አይምሮ ይዘን፣ እግዚአብሔራዊ ያልሆነ አይምሮ ይዘን የሰጠንን ጥሪት ራሱ አጥፍተንና ጠፋፍተን ተመልሰን ለማኞች ሆነናል። ዛሬ ግን ሃሌሉያ የተሰጠውን ጥሪት እንኳን maximize manage የሚያደርግ፣ ከሌለ ነገር አዲስን ነገር የሚያወጣ the mind of God፣ የእግዚአብሔር አይምሮ ዛሬ በ account ኣችሁ ላይ deposit ያደርጋል። አዎ፣ አሁን አንዳንድ ጸላዮች ይላሉ፣ ስልክህን አውጣ miracle money ይገባልሃል ይላሉ። Miracle money ሲገባልህ ቢኖር miracle ህይወት አያኖርህም። ዛሬ ግን በ account ላይ deposit የሚያደርገው miracle money ሳይሆን that miracle working mind of God፣ ያ የእግዚአብሔር አይምሮ። ኧረ አሜን በሉ እስቲ በደንብ። ከዚህ ምድር ውጥንቅጥ ደመና በላይ አንገትህን ከፍ አድርገህ የማይታየውን እያየህ፣ ሚስጥሩ እየተገለጠልህ፣ እየበራልህ፣ መፍትሄ እየሆንክ፣ ኧረ አሜን በሉ እስቲ በደንብ። የእግዚአብሔር አይምሮ። ውሃ ጠማን አሉት ምድረ በዳ፣ ስጋ አማረን አሉት። ሊፈታተኑት ሞከሩ። ምድረ በዳ ከየት ያመጣታል ስጋ? እስቲ እናያለን። ውሃ ጠማን፣ ውሃ ጠማን፣ ይመልሰን ግብፅ ምናምን እያሉ ሊገዳደሩ ሲሞክሩ ከአለት፣ አለት በሉ እስቲ፣ ከአለት ውስጥ ውሃ አወጣላቸው። He had the mind to give solution to every problem። ዛሬ በጌታ በኢየሱስ ስም አንድ ሰው ህይወት ላይ፣ አንድ ሰው መንፈስ ላይ፣ አንድ ሰው አይምሮ ላይ የእግዚአብሔር ካፒታል የሆነው አይምሮ፣ የእግዚአብሔር አይምሮ ወደቀበት። ኧረ አሜን። ሮሜ 11:33 የእግዚአብሔር ባለጠግነት ይለዋል። ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ጥበብ እውቀት የአእምሮ አቅም ነው። ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። የጌታን ልብ ማን አውቆት ነው? Who has known the mind of God? ማን አወቀው አይምሮውን? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ወገኖቼ፣ የእግዚአብሔር ካፒታል መላእክቶቹ አይደሉም። የእግዚአብሔር ካፒታል ዙፋኑ አይደለም። የእግዚአብሔር ካፒታል ሌላ ሌላውም አይደለም። የእግዚአብሔር ካፒታል አእምሮ ነው። አእምሮ ነው። The mind of God is God's capital። ያ ካፒታል ወደ እናንተ account ዛሬ transfer አረገ። ነቢዩ ኤርሚያስም ሲናገር ምን አለ? ኤርሚያስ 10:12 ላይ ምድርን በኃይሉ የፈጠረ፣ ዓለሙን በጥበቡ የመሰረተ፣ ሰማያትንም በማስተዋሉ የዘረጋ እርሱ ነው። ሃሌሉያ። ዓለሙን በ contractor የመሰረተ አይልም። ሰማያትን በአዋቂዎች የዘረጋ አይልም። በጥበቡ በቃ ይኸውላችሁ ጀነን ይላል እግዚአብሔር ምንም ነገር በሌለበት። ለምን? አይምሮ ስላለው ሰማያትን ለማስዋብ ዓለማትን አሁን ይሄ ዓለምን ምን አለ? በጥበቡ የመሰረተ ይላል። የእግዚአብሔር አይምሮ ያፈለቀው ጥበብ ብሩ፣ ወርቁ፣ diamond ኡ ያለበትን ዓለም መሰረተ። ክብር ለኢየሱስ ይሁን። ዛሬ እንደዚያ ከባዶ አንድ ነገር የሚያወጣ የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋል፣ የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋል ከባዶ ነገር ሙሉ ነገር የሚፈጥር፣ that creates from nothing something beautiful፣ በጣም የተዋበ የከበረ ነገር የሚፈጥር የእግዚአብሔር አይምሮ። በእግዚአብሔር ካፒታል መጨመር ማለት በእግዚአብሔር አይምሮ መጨመር ማለት ነው። በኢየሱስ ስም የእግዚአብሔር አይምሮ ይግባላችሁ፣ ይብዛላችሁ፣ ይብዛላችሁ። ሃሌሉያ አሜን። ለዚህ ነው እኮ ሐዋርያቱ የቅዱሳንን ባለጠግነት ሲናገሩ ከቁስና ከገንዘብ ይዞታ አንጻር አይደለም። ተመልከቱ፣ እንዲህ ይላል የእግዚአብሔር ቃል አንደኛ ቆሮንቶስ 1:5ና 6፣ ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ አላቸው። በነገር ሁሉ፣ ኢየሱስ ያድናል። በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ። የባለጠግነታቸው ማሳያ በእርሱ ያለው ጥበብና እውቀት ነው። You are prosperous and you have riches። ብልጥግናችሁ መገለጫው በእግዚአብሔር አእምሮ ያለው ጥበብና እውቀት መካፈላችሁ ነው። ሃሌሉያ። የእግዚአብሔር አእምሮ ያለውና ኪሱ ምንም የሌለ፣ የእግዚአብሔር አእምሮ የሌለውና ኪሱ ሙሉ የሆነ ድሃው የቱ ነው ብትሉት ኪስ መመርመር አያስፈልግም። የእግዚአብሔር አእምሮ ያለው በባዶ ኪስ ተነስቶ ዓለምን መፍጠር ይችላል። የሆነ ነገር ማምጣት ይችላል። ኢየሱስ ያድናል። ኢየሱስ ያድናል። ስንቶቻችሁ ይሄን ካፒታል መውሰድ ትፈልጋላችሁ? ይሄን እባክህ፣ ይሄ አሁን ይሄ ሊቅነት፣ ሊቀ ሊቅነት፣ ሊቃውንትነት አይደለም። This is an impartation of the spirit of the mind of God። የእግዚአብሔርን የአእምሮ መንፈስ፣ የእግዚአብሔርን የአእምሮ ብቃት፣ የእግዚአብሔርን የአእምሮ ጥበብ መካፈል ነው። ይሄ ደግሞ በመንፈስ ይሆናል። እጆቻችሁን ከፍ አድርጉ። አካፍለኝ በሉት፣ አካፍለኝ። ልንገራችሁ፣ ይሄ ሞት ሞት የሸተተው ኢኮኖሚያችሁን ትንሣኤ የሚሰጥ፣ ትንሣኤ የሚሰጥ፣ revive የሚያደርግ የእግዚአብሔር አእምሮ ካፒታል በህይወታችሁ ላይ ዛሬ መቀጣጠል ይጀምራል። መቀጣጠል ይጀምራል። ቆላስያስ ምዕራፍ 2 ቁጥር 2 እንዲህ አላቸው። ሃሌሉያ። ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት። ባለጠጋ ነህ ወይ ብለው ኪሎ ይዘው ሲመጡ ኪስህንና ባንክ account ህን ATM card ህን አታውጣ። ማውጣት ያለብህ ስማኝ በለው። ሃሌሉያ። በአንደበቱ በኩል የተጻፈውን የእግዚአብሔርን አእምሮ ንገረው። የክርስቶስን ምስጢር ንገረው። ባለጠጋ ነህ አንተ። በረሃቡ ዘመን መብላት ብቻ ሳይሆን ማብላት የምትችል፣ በምድረ በዳ ከድንጋዩ ውሃ ማፍለቅ፣ አሜን በሉ እስቲ በደንብ፣ የሚያስችል አቅም ዛሬ ይሄ የእግዚአብሔር ካፒታል የሆነው የእግዚአብሔር አእምሮ በኢየሱስ ስም ይሁንላችሁ፣ ይሁንላችሁ። ሃሌሉያ። ይሄ ዓለማትን የፈጠረ፣ ሰማያትን ያስዋበ የእግዚአብሔር አእምሮ ካፒታል፣ የእግዚአብሔር አእምሮ ምንድን ነው በውስጡ የያዘው? አንደኛ በእግዚአብሔር አእምሮ ውስጥ የፈጠራ ሐሳብ አለ። Creative idea, which is God's vision። ሃሌሉያ። በእግዚአብሔር አእምሮ ውስጥ የፈጠራ ሐሳብ አለ። ወገኖቼ፣ ይህን የኢኮኖሚ ሞት ትንሣኤ የምንሰጥበት፣ ሃሌሉያ፣ የፈጠራ ሐሳብ የተሞላ የእግዚአብሔር አእምሮ ካፒታል ልንገራችሁ፣ የዛሬ ዓመት፣ የዛሬ 2 ዓመት ከዚህ የፈጠራ ሐሳብ መገለጥ የተነሳ እንዴት አሰብከው? እስቲ ንገሩት። እንዴት መጣልህ? እንደው ከምን መጣልህ የሚያስብል ኢኮኖሚያዊ revival በእናንተ ኪስና ጓዳ ብቻ ሳይሆን ለአገር፣ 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 ለአገር የሚጠቅምና ትርፍ የሚሆን እኔ ዛሬ የአእምሯችሁ ቁልፍ ይከፈታል። ይሄ የፈጠራ ሐሳብ creative idea፣ creator ስለሆነ፣ ፈጣሪ ስለሆነ የፈጠራ ሐሳብ ከፈጣሪ ነው። የያዘ የሆነ ነገር ዛሬ ይታያችኋል። እጆቻችሁን ከፍ። አሜን። አንዳንድ ጊዜ እኮ ይሄ የ idea capital አይታየንም። ትላንት እንደነገርኳችሁ በአገር ደረጃ እንኳን አፍሪካውያን የእድገታችን ምንጭ ገንዘብ፣ ስለዚህ እንበደራለን፣ እንረዳለን። ገንዘቡ መጥቶ ምንም አይሆንም። ወጣቶችን ለማስቻል፣ በስራ ማስቻል ይሄን ያህል ብር ተመደበ። ብሩ ይከፋፈላል፣ ብሩ ይከፋፈላል፣ ብሩ ይከፋፈላል፣ ብሩ ይከፋፈላል። መጨረሻ የለው። እየተግባባን ነው። ምንም ነገር በዛ ሰው ኢኮኖሚያዊ ነገር ላይ revival አያመጣም። ዛሬ ግን ከዚህ ቤት አልፎ የኢትዮጵያን ወጣቶች የሚገለባብጥ የ idea capital፣ ከእግዚአብሔር አእምሮ የሚቀዳ፣ ከቅዱሳን ደግሞ ወደ አሕዛብ የሚተላለፍ የእግዚአብሔር አእምሮ የፈጠራ ሐሳብ ካፒታል ዛሬ በላያችሁ ላይ deposit ተደረገ። ሃሌሉያ። ወገኖቼ፣ የፈጠራ ሐሳብ የሚያመነጭ አእምሮ ካለ፣ ሃሌሉያ፣ ተመልከቱ። ዛሬ ዓለምን በሀብታቸው ያጥለቀለቁ ትልልቅ ሰዎች ትልልቅ ሳይንቲስቶች አይደሉም። እኔ ከየት እንዳመጡት አላቅም፣ ሰርቀው ይሁን ተበድረው አላቅም። ብቻ ቁጭ ብለው የሆነ ነገር አሰቡ። የሀሳብ creative idea ነው፣ ፈጸሙት። ዛሬ እነሱ የዓለም ቁንጮ ባለጠጎች ናቸው። እኔና እናንተ፣ አንድ ሰው እንደዚህ አለ፣ Microsoft Window ከፍቶ ባለጠጋ ከሆነ ቅዱሳን በር ተከፍቶላቸው፣ ኢየሱስ የበጎች በር ነኝ ብሏል። በ window እንዲህ ባለጠጋ ከሆነ በተከፈተው በር በኩል በክርስቶስ አይምሮ በኩል እንዴት የበለጠ አንሆንም? ዛሬ በጌታ በኢየሱስ ክርስቶስ እጆች ከፍ ይበሉ። አሜን። ንገር፣ በቃ ተዉት፣ brother ተው። እጆቻችሁን ከፍ አድርጉ። እግዚአብሔር ሆይ በሉት። የፈጠራ ሐሳብ፣ እግዚአብሔራዊ ራእይ የሚያመነጭ የአእምሮህን ካፒታል transfer አድርግልኝ በሉ። አስተላልፍልኝ፣ አስተላልፍልኝ። ዛሬ አይምሮአችሁ ተፈወሰ። ዛሬ አይምሮአችሁ ተነካ። አሜን። እንደዚሁም ጥበብ፣ ክህሎት፣ እውቀት፣ ይሄ አይምሮ ዝም ብሎ inspire የሚያደርግ ወይም inspiration የሚያመጣ ብቻ አይደለም። ተጨባጭ ጥበብ አለው፣ ተጨባጭ እውቀት አለው፣ ክህሎት አለው፣ skill አለው፣ knowledge አለው፣ wisdom አለው። ዛሬ ያ አይምሮ trigger ይደረጋል። ከየት አመጣው የሚያስብል ነገሮችን የምትፈታ፣ resource manage የምታደርግበት የእግዚአብሔር ጥበብና እውቀት ክህሎት በላይህ ላይ ከዚህ አይምሮ መተላለፍ የተነሳ በጌታ በኢየሱስ ስም ይመጣብሃል። ሃሌሉያ አሜን። የእግዚአብሔር አይምሮ ሁለተኛው ይዞታው ጥበብ፣ እውቀትና ክህሎት ነው። ጥበብ፣ ራሱ አይምሮ በጥበብ የተሞላ ነው። የእግዚአብሔርን ልብ ወይም የእግዚአብሔርን አይምሮ ያወቀው ማን ነው? አማካሪው ማን ነው? ያስተማረው ማን ነው ይላል። ሳይማር የተማረ አይምሮ የእግዚአብሔር ነው። ንገረው፣ ሳይማር ያስተማረን እንላለን እኛ። ሳይማር የተማረ አይምሮ ያለው ማን ነው? እግዚአብሔር ነው። ኮሌጅ አልገባ፣ አማካሪ የለው፣ አሰልጣኝ የለው። አይምሮ ግን በመፍትሄ እውቀት የተሞላ ነው። በብልሃት የተሞላ ነው። በክህሎት እንዲህ አላቸው እግዚአብሔር። አንድ ጊዜ ታቦት ሊሰራ ፈለገና ሲያይ እንጨት የሚቆርጥ የለም፣ መቀጥቀጥ የሚችል የለም። ናና ሙሴ አለው፣ ናና እንዲህ አደርጋለሁ አለ። እነከሌ እነከሌን አምጣልኝ፣ እነሱን አለ በእንጨት መጥረብ ክህሎት። አሜን። እግዚአብሔር ቁም ሳጥን ሰርቶ አያውቅም፣ ምናምን ሰርቶ አያውቅም። ግን ውስጡ carpentry school ሳይገባ carpentry ያውቃል። አሜን በሉ እስቲ በደምብ። እና አምጣቸውና እኔ መንፈስ አካፍላቸውና በቅጽበት አለ። ክብር ለኢየሱስ ይሁን። ታቦት ቀራጭ በቃ የእንጨት የእጅ ባለሙያ ይሆናሉ አለ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም ያ ልዩ የሆነ እውቀት፣ ጥበብና ክህሎት የተሞላው የእግዚአብሔር አይምሮ ካፒታል ህይወታችሁ ዛሬ ገባ። የሚያምን ማን ነው? የሚያምን ማን ነው? የሚያምን ማን ነው? ኢየሱስ ክርስቶስ ያድናል። ሃሌሉያ። አንድ ጊዜ ይሄ የካፒታል ስሌት የገባው አንድ ሰው እግዚአብሔር ሌሊት በህልሙ መጣና እንዲህ አለው። ክፍት ቼክ ይዞ መጣና እንዲህ አለው፣ ስማ ስማ አለው፣ ወደ አንተ መጥቻለሁ፣ እስቲ ምሰጥህን ለምን አለ፣ ምሰጥህን ለምን። ከዛ አሰብ አሰብ አረገና ያ ሰውዬ፣ ሰውየውን ታውቁታላችሁ፣ አልናገርም ስሙን። አሰብ አሰብ አረገና እንዲህ ብላል እንደዚያ ብላልና ምን አለ? እግዚአብሔር ሆይ የምትሰጠኝ አለ አስተዋይ ልብና አስተዋይና ጥበበኛ ልብ ስጠኝ፣ አይምሮ ስጠኝ። Give me a wise and understanding mind። አይምሮ ስጠኝ አለ። አይምሮን አካፍለኝ። ይሄን ካፒታል ነው የምፈልገው አለ። እግዚአብሔር አየና በልብህ እንዲህ አስበሃልና በጠየቅኩ ጊዜ ብልጥግናን፣ ሀብትን፣ ክብርን፣ የጠላቶችህን ህይወት አልለመንከኝምና እንደ ምድር አሸዋ እንደ ባህር አሸዋ የበዛ ጥበብና ማስተዋል ሰጥቼሃለሁ አለው። ከዚህ የተነሳ አለው፣ ሃሌሉያ፣ ከአንተም በፊት ከአንተም በኋላ ከሚመጡት ንጉሶች በላይ ባለጠጋና ክቡር ትሆናለህ አለው። አሜን። ዛሬም እንደ ሰለሞን ክፍት ቼክ መጥቷል እናንተ ጋር። የትኛው ካፒታል ይሻላችኋል? የሀብት ካፒታል፣ የገንዘብ ካፒታል፣ የወዳጅ ካፒታል፣ የወገን ካፒታል፣ የሰው ካፒታል፣ የህዝብ ካፒታል ይሻላችኋል? የአይምሮ ካፒታል? እጆቻችሁን ከፍ አድርጉና ስጠኝ በሉት። በቃ ስጠኝ። እግዚአብሔር impressed ሆነ። እንዴ ገባው ይሄ ሰው እያለ ገባው ለካ። ኢየሱስ ያድናል። ዛሬ በጌታ በኢየሱስ ስም የእግዚአብሔር አይምሮ ካፒታል ወደ ህይወታችሁ ይተላለፍ፣ ይተላለፍ። ጭንቅላታችሁን ይዛችሁ እንጸልያለን፣ እንጸልያለን። አንድ ደቂቃ። የሚፈልግ ሰው ዘይቱን እየነካ ሄዶ መጸለይ ይችላል። ሃሌሉያ። በጌታ በኢየሱስ ስም አይምሮዬን፣ አይምሮዬን፣ ሃሌሉያ። በጌታ በኢየሱስ ስም የእግዚአብሔር አይምሮ፣ የእግዚአብሔር አይምሮ፣ የእግዚአብሔር የአይምሮ ካፒታል በኢየሱስ ስም ወደ ህይወታችሁ ይተላለፍ፣ ይተላለፍ። ሃሌሉያ። የኢኮኖሚ ትንሣኤ የሚያመጣ፣ የኢኮኖሚ ትንሣኤ የሚያመጣ የአይምሮ ካፒታል ህይወታችሁን ይንካው፣ ይንካው። አሜን፣ ሃሌሉያ። ያ አይምሮ ሲመጣ ምን ይዞ ይመጣል? የፈጠራ ሐሳብ የሚያመነጭ አይምሮ ይዞ ይመጣል። ያ አይምሮ ሲመጣ ምን ይዞ ይመጣል? ክህሎት ይዞ ይመጣል። ጥበብ ይዞ ይመጣል። እውቀት ይዞ ይመጣል። Inherent knowledge, not acquired, inherent wisdom, inherent። አሁን እኮ ይሄን ለኛ ለክርስቲያኖቹ by the way ዛሬ ይሄ account ኡ transfer ያደርጋል የምንለው ከውጭ ከሰማይ ምናምን አይደለም። አንዳንድ account block account የሚባል አለ። እኔና እናንተ we have the mind of Christ፣ የክርስቶስ አይምሮ። ይሄ አይምሮ እኮ አለን፣ ግን blocked account ነው። ዛሬ መጽሐፍ ቅዱስ ሲናገር መጽሐፍትን ያስተውሉ ዘንድ አይምሯቸው ምን አለላቸው? ስለዚህ block account ኡ unblock ያደርጋል። ዛሬ ይከፈትና እኔና እናንተ ምን ይላል መጽሐፍ ቅዱስ? የጌታ ልብ አለን። We have the mind of Christ። የክርስቶስ አይምሮ የእግዚአብሔር አይምሮ ነው። Creative idea የሚያመነጭ፣ ክህሎት፣ ጥበብ፣ ማስተዋል የሞላ። የሚገርማችሁ የእግዚአብሔር ቃል ሲነግረን ዘፍጥረት 41 ላይ ዮሴፍን፣ ፈርዖን ዮሴፍን ምን እንዳለው ታውቃለች? እንዳንተ ያለ ብልህ አዋቂም ሰው የለም፣ እግዚአብሔር ይህን ሁሉ ገልጦልሃል አለው። ይሄ የመገለጥ እውቀት ነው አለው። ስለዚህ አለው ይሄ ካፒታል ስላለ ፈርዖን ቀለበቱን ከእጁ አውጥቶ ሰጠው። ነጭ ተልባ እግር ልብስ አለበሰው፣ በአንገቱም የወርቅ ዝርግፍ አደረገለት። የተሰጠው የእግዚአብሔር አይምሮ ልብሱንም ወርቁንም ወለደለት። ብር ስጠኝ አይደለም ያለው፣ ወርቅ ስጠኝ ወይም እግዚአብሔር ወይ ፈርዖን ይሄን እንዲሰጠኝ፣ እግዚአብሔር አይምሮውን ስለሰጠው አይምሮው ሌላውን ነገር generate አረገ። የሚገርማችሁ አስቸኩለውት ነበረ። ልብስም አልለበሰም። ትዝ ይላችኋል። አስቸኩለው ነው ያወጡት። ራቁቱን ነው almost የሄደው። ብቻ presentable እንዲሆን ላጨት ላጨት አድርገው ራቁቱን ነው ከእስር ቤት ያሰደዱት። ነገር ግን ሲገባ ራቁቱን ጥብቆ ከእስር ቤት የመጣ ሰውዬ ነው። ከፈርዖን ጋር ሲያወሩ ግን ካፒታል አለው ለካ የእግዚአብሔር አይምሮ። ስለዚህ አለው አሁን የምሰጥህ አለው ምን አለ? እንዳንተ ያለ በጌታ በኢየሱስ ስም ከዚህ ከክርስቶስ አይምሮ የተነሳ ሞገስ ይሁንላችሁ፣ ሞገስ ይሁንላችሁ። የተራቆተ ገላችሁን የሚያለብስ፣ የተራበ ሆዳችሁን የሚሞላ፣ የተራቡትን የሚያበላ፣ የወደቁትን የሚያነሳ፣ አገርን የሚፈውስ የእግዚአብሔር አቅርቦት ይሁንላችሁ። ለውጥ የጸሎት ርዕስህን ዛሬ ለውጥ የጸሎት ርዕስ። አይምሮ ሻጋዚቶፓ ምድረ በዳ ይሆናል። አለት ብቻ ነው ዙሪያህን የከበበ። እንዴት ጠጣለሁ? ምን እጠጣለሁ? ምን ቸገረህ? እስቲ አቀጣጥለው ክፈትልኝ በለው። ከአለቱ ውሃ እንዴት እንደሚወጣ ያሳይሃል። ከሰማይ የመላእክት እንጀራ እንዴት እንደሚዘንብ ያሳይሃል። ከጭንጫ ውሃ እንዴት እንደሚፈልቅ ያሳይሃል። ሻዳዚኖ ክሩፓቫ ቤላሮ ኑስታ ካቪያኖስታ። በጌታ በኢየሱስ ስም የእግዚአብሔር አይምሮ ካፒታል ህይወታችሁን ይጎብኘው። ከዚህ አይምሮ የተነሳ እኮ ነው የግብፅን ረሃብ ወደ ሀብት የለወጠው። ሰዎች ይላሉ የኢኮኖሚ ሞት ምክንያቱ የገቢ እጥረት ሳይሆን የወጪ ብክነት ነው ይላሉ። Mismanagement of resources, not lack of income። የገቢ እጥረት ሳይሆን የወጪ ብክነት ነው። አንድ ላይ እንላለን። የኢኮኖሚ ሞት በሉ እስቲ ምክንያት የገቢ እጥረት ሳይሆን የወጪ ብክነት ነው። ይሄን ስታ አለ እኮ ችግር የለም አለ፣ ችግር የለም አለ፣ ችግር የለም። 7 ዓመት ጥጋብ አለ። በብክነት ካልጨረስነው፣ manage ካረግነው ሰባቱ የድርቅ ዓመት እህል እንሸጣለን። I promise you አላቸው። I have that mind to manage this resource። የ7 ዓመቱን የጥጋብ እህል manage አርጌው ሰባቱን ዓመት ቀለብ ብቻ ሳይሆን ሻጭ የሚያደርገን ዛሬ የአይምሮ አንተ ላይ ተገጠመ እኮ ነው የሚል። ያለችን ትንሽ resource manage maximize አድርገህ አገር የምታበላ የሚያደርግ እንዴት ነው? እንዴት ነው ሁለት ዓሣ አምስት እንጀራ ቆረስ ቆረስ አድርጎ 5000 ያበላው። ያ አይምሮ ነው አንተ ላይ የሚመጣው። ያ ማስተዋል ነው አንተ ላይ የሚመጣው። ያ ጥበብ ነው አንተ ላይ የሚመጣው። ሃሌሉያ፣ አሜን። ከሞተው ነገር ህይወት የሚያመጣ፣ ከባዶ ነገር ሙላት የሚቀዳ፣ አሜን። ከጭንጫው ውሃን የሚያፈልቅ የፈጠራ ሐሳብ ማመንጨት ይጀምራል። ዛሬ የአእምሮ ለውጥ ስለተደረገ trust your mind። አእምሯችሁን እመነው፣ ምን እመነው በለው፣ እመነው። ከዛሬ ጀምሮ የሆነ ነገር ተከፍቷል በለው። አሁን blocked የሆነ account ተከፍቷል በለው፣ ተከፍቷል። አሜን። ኢየሱስ ክርስቶስ ያድናል። በአገራችንም ይሄ መንፈስ ይውደቅ በኢየሱስ፣ ይሄ መንፈስ ይውደቅ በጌታ በኢየሱስ። ሃሌሉያ፣ ሃሌሉያ። ሁለተኛው God capital፣ የእግዚአብሔር ካፒታል፣ አንደኛው የእግዚአብሔር አእምሮ ነው። እውቀቱ፣ ጥበቡ፣ ባለጠግነቱ እንደሆነ ተነገረን። He's rich, he's prosperous፣ ባለጠጋ ነው፣ ባለሀብት ነው። ምን አለው ስትል ጥበብ፣ እውቀት፣ አይምሮ አለው። That's it። እና ቢኖረውስ? በቃ እሱ ካለው እኮ ምንም ነገር ማድረግ ይችላል። ሁለተኛው የእግዚአብሔር የባለጠግነት ማሳያ የእግዚአብሔር ካፒታሉ ደግሞ የእግዚአብሔር ህይወት ነው። The life of God። የእግዚአብሔር ህይወት ማለት የእግዚአብሔር ባህሪው ነው። ህይወቱ፣ integrity ው፣ ቅንነቱ፣ ቅድስናው፣ ትዕግስቱ፣ ይሄ ነገሩ ራሱ ሀብቱ ነው። ኢየሱስ ያድናል። ሮሜ ምዕራፍ 2 ቁጥር 4 ላይ ምን አለ? ወይስ እግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ይለዋል። ቸርነቱ፣ መቻሉ፣ ትዕግስቱ እንደ ባለጠግነት ተቆጥሮለታል። He is rich፣ ባለጠጋ ነው። ምክንያቱም ይሄ ህይወቱ፣ የቸርነት ህይወቱ፣ የመቻል ህይወቱ፣ የትዕግስት ህይወቱ ብልጥግናው ነው፣ አቅሙ ነው። ሃሌሉያ! ኢየሱስ ያድናል። ለዚህ ነው ምሳሌ 22:4 ላይ ከዚሁ ተናቦ እንዲህ ይለናል። ትህትናና፣ እስቲ ትህትናና በሉ፣ እግዚአብሔርን መፍራት ባለጠግነት ነው። ሃሌሉያ! ምንድን ነው አለ? ራሱ እኮ የእግዚአብሔርን ህይወት ይሄን ካፒታል ስንካፈል፣ እሱ ትሁት እንደሆነ ትሁት ስንሆን፣ ቸር እንደሆነ ቸር ስንሆን ባለጠጎች እንሆናለን። የእግዚአብሔር ህይወት አንዱ ካፒታላችን ነው። በህይወት አቅም ፍላጎት ይሟላል። በህይወት አቅም ሐሳብ የሚያስፈጽም ጉልበት ይመጣል። ይሄ ስሌት ስለተዛባ ዛሬ ባለጠጋ ለመሆን አጭበርባሪ፣ አታላይ፣ አምታች፣ እንኳን ውጭ ውስጥ እግዚአብሔር ቤት ውስጥ አምታች፣ አታላይ፣ ብልጣብልጥ ምናምን መሆን፣ no, no። ቅን ሆነህ፣ ቸር ሆነህ፣ ትሁት ሆነህ፣ ቅዱስ ሆነህ በዚህ የህይወት ካፒታል መዓት ነገር ታተርፋለህ። ቅኖች አለ፣ ቅኖች ምድርን ይወርሳሉ። እጆቻችሁን ከፍ አድርጉ። This is our capital, our life። ያን ከእግዚአብሔር ማዕዙ ቶካ ፕራቫዲያ አጉል መብለጥለጥ አያስፈልግህም። አጉል መዝረክረክ አያስፈልግህም። አጉል መብለጥለጥ ደግሜ እለዋለሁ አያስፈልግህም። ማጭበርበር አያስፈልግህም። ሹክ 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 ማለት አያስፈልግህም። Be ቅኖች፣ እስቲ ቅኖች በሉ። ቅኖች፣ ቅኖች ምድርን እስከ ወርቅ፣ እስከ ብሯ፣ እስከ diamond ዷ ይወርሳሉ። እጆቻችሁን ከፍ አድርጉና የህይወቱን ካፒታል ዛሬ በመንፈሳችሁ transfer አደረግኩ በጌታ በኢየሱስ ስም። አሜን በሉ እስቲ በደንብ። አይ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቸርነት፣ ትህትና፣ attitude፣ ሃሌሉያ፣ እግዚአብሔርን መፍራት፣ values፣ እሴቶቻችን፣ የእግዚአብሔር ህይወት ወደኛ ሲመጣ የእግዚአብሔር ካፒታል ህይወቱ ነው። ህይወቱ ስላችሁ ባህሪው ነው። ቅንነቱ፣ ትህትናው፣ ቸርነቱ፣ አካፋይነቱ። አንድ ልጅ ነበረው እግዚአብሔር፣ አንድ ልጅ። ነገር ግን ደግሞ ቸር ነው። ቸር፣ እስቲ ቸር በሉ። እንደኔ እንዲህ ብላችሁ ቸር፣ ቸር ነው። አንድ ልጅ ነው ያለው። አንድ ልጅ ደግሞ ሰው ልጆችን በጣም ወደደ። ሲወድ ደግሞ በአፍ ብቻ እንትናዬ ሰው ልጅዬ አለምዬ ምናምን ብሎ ማቁመላለስ አልፈለገም። ፍቅር በመስጠት በቸርነት እንዲገለጥ ያውቅ ነበርና ሲያይ ምን ልስጣቸው እነዚህን ልጆች፣ እነዚህን ሰዎች? አንድ ልጅ ነበረው። የህይወቱ ኃይል ይህን አደረገ። ከሰረ አልከሰረም? እንደ ባህር አሸዋ የበዙ፣ ወደ ክብር በክርስቶስ ደም የተመለሱ፣ እንደኔና እንደናንተ የሆኑ ክቡር ልጆችን፣ ብዙ ልጆችን ወደ ቤቱ አስገባ። ኧረ አሜን በሉ እስቲ በደንብ። ዛሬ በጌታ በኢየሱስ ስም የእግዚአብሔር ህይወት፣ የእግዚአብሔር ባህሪ ልክ እንደ አይምሮ ያ ካፒታል ህይወት ላይ ይወድቃል። ህይወት ላይ ይገባል። ስጠኝ በለው፣ ስጠኝ በለው። አዎ በቃ ኢየሱስ ያድናል። ኢየሱስ ያድናል። ወገኖቼ ሃሌሉያ። ህይወቱ ማለት ባህሪው፣ attitude ኡ፣ value ዎቹ፣ እሴቶቹ ካፒታሎቹ ናቸው። በህይወቱ አቅም፣ በስሙ ቅንነት፣ በስሙ ንጽህና ዓለምን ይወርሳል። ብልጥ ሳይሆን፣ ሸረኛ ሳይሆን፣ ተንኮለኛ ሳይሆን በቅንነቱ ሃሌሉያ ዓለምን ይወርሳል። ዓለምን ወረሰ። ዛሬ ይሄን ካፒታል ጥለናል። እንደ ከበደ ባለጠጋ ለመሆን እኛም ብልጣብልጥ፣ እኛም ሸረኛ፣ እኛም ተንኮለኛ፣ በቃ street smart፣ business slick ምናምን ለመሆን ነው የምንጥረው። ግድ የለህም፣ ቅን ሁን። የህይወቱን ካፒታል አከማቸው። ኢየሱስ ጌታ ነው። ለዚህ ነው ትህትናና እግዚአብሔርን መፍራት ባለጠግነት ነው የሚለው። ኢየሱስ ጌታ ነው። ምሳሌ ምዕራፍ 22 ቁጥር 1 ላይ መልካም ስም ከብዙ ባለጠግነት ይሻላል። መልካም ስም የህይወቱ ውጤት ነው። እግዚአብሔር የኢኮኖሚ ሞትህን revive ለማድረግ ሲፈልግ ገንዘብ፣ ወርቅ፣ ብር አይደለም የሚሰጥህ፣ መልካም ስም ይሰጥሃል። መልካም ስም ሞገስ generate ያደርጋል። መልካም ስም። እጆቻችሁን ከፍ አድርጉ። የህይወትን ካፒታል ስጠኝ በሉት። የህይወትን ካፒታል፣ ኧረ አይሰማም። የህይወትን ካፒታል ስጠኝ። የእግዚአብሔር ህይወት ካፒታል ህይወታችንን ከወረሰ፣ የዛ ካፒታል account ከፍ ካለ ሞገስ attract ያደርጋል። ሃሌሉያ! ኢየሱስ ያድናል። ሃሌሉያ! እጆች ከፍ ይበሉ። ምክንያቱም ምን ይሰማኛል መሰላችሁ? ከዚህ የህይወት ካፒታል መካፈል የተነሳ፣ ከዚህ የህይወት ካፒታል መተላለፍ የተነሳ፣ ህይወታችን በስሙ ያለውን መልካም ስም ከመውረሱ የተነሳ ጠላቶች የሚባሉ እንኳን favor ያደርጓቸዋል። ሃሌሉያ! ኢየሱስ ያድናል። አንድ ጊዜ በጣም የታዘዘው፣ በጣም ሁሉን ነገር እሺ እያለ እስከ ፍጻሜው የታዘዘ አንድ ልጅ ነበረው። አንድ አባት ይታዘዘዋል። አርግ የሚለውን ሁሉ ያደርጋል። አንዳንዴ ለህይወቱ ራሱ አስጊ የሆኑ ነገሮች ላይ አርግ ሲለው ያረጋል። ከዛ ያ አባት ምን reward ላርገው? ስለዚህ መታዘዙ፣ ስለዚህ ፍጹም መታዘዙ ምን reward ላርገው? የዓለምን ብርና ወርቅ ልሸልመው? የዓለምን ተራሮች ልስጠው? ምን ላርግለት አለና፣ ሃሌሉያ፣ አሰብ አሰብ አረገና ከስሞች ሁሉ በላይ የሆነን ስም ሰጠው። የእግዚአብሔር ትልቁ reward የስም ስጦታ ነው። ኧረ አሜን በሉ እስቲ በደንብ። አባትየው እግዚአብሔር፣ ልጅየው ኢየሱስ ነው። ክብር ለኢየሱስ ይሁን። እስከ ሞት፣ እስከ መስቀል ሞት ድረስ ታዘዘው፣ እሺ አለው። ሃሌሉያ። ስለዚህ እግዚአብሔር ይሄንን መታዘዝ በምን የተሻለ ካፒታል reward ላድርገው? ብር፣ ወርቅ፣ diamond ልሰብስብ? No, no, no አለ። ሃሌሉያ። መጽሐፍ ቅዱስ ሲናገር በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስምን ሰጠው። ከዚያስ ይህም በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ። ልንገራችሁ፣ በጣም dynamic የሆነ፣ አሜን፣ ምድር shake የሚያደርግ brand ሰጠው እግዚአብሔር። መልካም ስም የህይወት መገለጫ ነው። ናባል እንደ ስሙ እንዲሁ ነው። እሱ ምንድን ነው አለች የሚነግረኝ ስሙ የገለጠው ባህሪ እ ሰነፍ ነው። እንደ ስሙ እንዲሁ ነው፣ ሰነፍ ነው። መልካም ስም ታዋቂነት አይደለም። መልካም ስም ተአማኒነት ነው። It's not being popular and a celebrity። መልካም ስም ታዋቂነት አይደለም። መልካም ስም ተአማኒነት ነው። ብዙ ታዋቂዎች ተአማኒ ስላልሆኑ የእግዚአብሔር ሞገስ የለም። ዛሬ ይሄ ካፒታል መጣ። አሜን። እዚህ ላይ የእግዚአብሔር አይምሮ፣ እዚህ ላይ የእግዚአብሔር ሕይወት። ኪስ ምንም የለም፣ account ምንም የለም። ይሄ ካፒታል አለ። ደርሰህ ስትመለስ በትሬን ብቻ ይዤ ዮርዳኖስን ተሻግሬ ነበር ትላለህ። ስትመለስ የሁለት ክፍል ሰራዊት ሆነህ ትመጣለህ። ይዘህ ሄድከው ነገር የለም። ይዘህ ሄድከው የእግዚአብሔርን አእምሮ፣ የእግዚአብሔርን ሕይወት በመልካም ስም ትሩፋት ይዘህ ወጣ። ስትመለስ ሁለት ክፍል፣ ጌታ ኢየሱስ ምስክሬ ነው። ከዚህ ወጥታችሁ ስትመለሱ ከነዚህ ካፒታሎች የተነሳ ሁለት ክፍል ሰራዊት ሆናችሁ ትመጣላችሁ። ይዘህ የወጣኸው ይዘህ የምትመጣውን አይወስነውም። በትሬን ብቻ፣ እስቲ አንድ ላይ እንላለን። በትሬን ብቻ ይዤ ይሄን ዮርዳኖስን ተሻግሬ ነበር። ከተማለልኝ ከተባረኩበት የአባቴ እንኳን ርስት፣ ይስሐቅ ቤት ብዙ ከብቶች አሉ፣ ብዙ ባሮች አሉ፣ ብዙ ርስቶች አሉ ተብሎለታል። እንደ በኩር ርስት። ነገር ግን ወንድሙ ገላሃለሁ ሲለው ተሻግሮ ሄደ። ባዶ እጁን፣ even የተማለለትን በረከት ሁሉ የአባቱን ቤት ርስት ጥሎ ሄደ። ባዶ እጁን በትሩን ይዞ፣ ያችን ስንቅና ትጥቁን ይዞ ሄደ። ሃሌሉያ! ኧረ አሜን በሉ ሲበደ። ነገር ግን ከአባቱ በረከት የተነሳ የእግዚአብሔር አይምሮ ካፒታል አለ። የእግዚአብሔር ሕይወት ካፒታል አለ። ወጣ። ላባ ክፉ አለቃ ቤት ገብቶ 20 ዓመት ለፋ። አንድ ቀን ደሞዝ ሲደርስ፣ ሃሌሉያ፣ አስሬ ይለዋውጥበታል። መጨረሻ ላይ ሲያስበው እግዚአብሔር አለ ከእሱ ጋር ትጨቃጨቃለሁ። ደግሞ ብልጥ ይሆናል። ነጭ ከብቶች ይሰጠውና ደሞዝህ ጥቁር ከብት ነው ይለዋል። ጥቁር ላሞች ይሰጠውና ደሞዝህ ነጭ ከብት ነው ይለዋል። ነጭና ነጭ ተጋብተው ጥቁር ሲወልዱ አልታያችሁ? ነገር ግን እግዚአብሔር ይመስገን ያዕቆብ የእግዚአብሔር አይምሮ አለው። ስለዚህ genetic code ን የሚቀይር የመጀመሪያው geneticist ያዕቆብ ነው። ታውቃላችሁ፣ የ genetic scientist። ሁለት ቀለማቸው ሌላ የሆነ አካላት የእሱን ደሞዝ እንዲወልዱ ለማድረግ ከእግዚአብሔር ጋር ተነጋገረ። ሽምልምሌ ነገር ላጥ ላጥ አደረገና የሚጠጡበት ጋር ሲያስቀምጥ እየጎመጁ እያዩ ይሄ genetic code ኣቸው ይለወጣል። ከላይ ሲታዩ ነጭ በጎች ናቸው። ውስጥ ግን አሁን ስትወልዱ ጥቁር ነው የምትወልዱት። ኮዱ ይቀየራል። ሲወልዱ ደሞዙን ወለዱለት። አይገርማችሁም? ስለዚህ ይሄ ሰው ይላል ስለ ያዕቆብ ከላባ ይልቅ እጅግ ባለጠጋ ሆነ ይላል። ሃሌሉያ! ስንቶቻችሁ ገብቷችኋል? አሜን። አሁን እጆቻችሁን ከፍ፣ ጌታ ሆይ በሉት፣ የህይወትህን ካፒታል ስጠኝ፣ የባህሪህን ካፒታል ስጠኝ፣ እንደ ቸርነትህ ቸር ልሁን በሉት። እንደ ትህትናህ ትሁት ልሁን በሉት። እንደ ቅዱስነትህ ቅዱስ ልሁን በሉት። እንደ ታጋሽነትህ ታጋሽ ልሁን በሉት። ይሄን የህይወትህን ካፒታል አስተላልፍልኝ በሉት። ሃሌሉያ! በቃ ባለጠጎች ናችሁ። ሀብት አላችሁ፣ ሀብት አላችሁ። ይሄ የህይወት መተላለፍ ምን ያመጣላል? መልካም ስም። መልካም ስም ምን ያደርግልሃል? ሞገስ በማትጠብቀው ሁኔታ በማትጠብቀው መንገድ generate ያደርግልሃል። የኢኮኖሚ revival በላይህ ላይ ያመጣል። ማን ነው ይሄን የሚፈልግ? ህይወቱ እንዲታደስ የሚፈልግ? ጌታ ኢየሱስ ይባረክ። አሜን። ሃሌሉያ። ንገረው፣ ብልጥ ሳይሆን ብልህ ሁን በለው። ብልጥ ሳትሆን ብልህ ሁን። ሃሌሉያ። አሜን። ሃሌሉያ። ቅን ሁን። Be ቅን፣ ያተርፍሃል። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ሶስተኛና የመጨረሻውን ልንገራችሁ። ሌላው የእግዚአብሔር ካፒታል ምንድን ነው? የእግዚአብሔር አይምሮ፣ የእግዚአብሔር ህይወት ባህሪ። ሶስተኛው የእግዚአብሔር ካፒታል ምንድን ነው? እነዚህ በቃ ሶስቱ ጣምራ የእግዚአብሔር ካፒታሎች ናቸው። በቃ የእግዚአብሔር ባለጠግነት እነዚህ ናቸው። ሌላ ነገር የለውም። እነዚህ ነገሮች ግን የሁሉ ባለቤት አድርገውታል። የኢኮኖሚ ሞት እሱ ድንበር የለም፣ እሱ ክልል የለም። እነዚህ ካፒታሎች ስላሉት። ሶስተኛው እግዚአብሔር ኃይል ነው። The power of God። ዢያኖስታ ምንድን ነው የእግዚአብሔር ኃይል? አሁን ስለ እንዳናመናፍሰው ስለ ቅባት ምናምን እያወራሁ አይደለም። ማለት ስለ ቅባት እያወራሁ ነው in a sense። ነገር ግን በደንብ እንስማ። ኃይል ምንድን ነው ስራው? ኃይል ትርጓሜው፣ ጥሬ ትርጓሜው ስራ ለመስራት አቅም ማግኘት ማለት። Power is an ability to do work። ኃይል ከሌለ ስራ አትሰራም። ስራ ካልሰራህ አትባረክም። እግዚአብሔርም አብርሃምን በስራ ሁሉ ባረከው። የአብርሃም በረከት ተካፋዮች ነን እንላለን። እግዚአብሔር ግን አብርሃምን ተቀምጦ ባረከው አይልም። እግዚአብሔር አብርሃምን በስራ ሁሉ ባረከው። ታውቃላችሁ፣ መጽሐፍ ቅዱስ እንደዚህ ይለናል። ሃሌሉያ። ምሳሌ 12:27፣ ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት ትጋት ነው። ለሰው የከበረ ሀብት ትጋት ነው። የኢኮኖሚ ትንሣኤ እንዲሆንልህ ትጋት ያስፈልጋል። ለትጋት ግን ኃይል ያስፈልጋል። ሃሌሉያ። ለሰው የከበረ ሀብት ትጋት ነው። የእግዚአብሔር ኃይል ስራን ለመስራት፣ ጌታ ኢየሱስ ምስክሬ ነው። ተመናፍሳችሁና መናፍሳችሁ አትኖሩ። በተሰጣችሁና በተሰማራችሁበት ነገር ትጉ የሚያደርጋችሁ የእግዚአብሔር መንፈስ ኃይል፣ የእግዚአብሔር ቅባት ኃይል በላያችሁ ላይ ይመጣል። ምንድን ነው የኃይል ካፒታል ሲመጣ የሚያደርግ? በዚህ context እግዚአብሔር ኃይሉ ስራን እንዲሰራ አደረገው። እንዲህ ይላል የእግዚአብሔር ቃል ኤርምያስ 10:12፣ ምድርን በኃይሉ ፈጠረ። ዘፍጥረት 1ና 2። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ ከስራውም አረፈ። He was diligent in creating the world. ዓለምን በመስራት ትጉ ነበረ። ሃሌሉያ። ዛሬ መልካም ፍሬ የሚያበላችሁ በስራ የቀለጠፈን ሰው ታየዋለህን? ይህ ሰው ከነገስታት ጋር ይቆማል፣ ከተራ ሰዎች ጋር አይቆምም። ድንዛዜ እጃችን ላይ ስራ እንዲሞት የሚያደርግ፣ የመጡ አጋጣሚዎች እንዲባክኑ የሚያደርግ የትጋት የመታከት መንፈስ፣ ስራ ለመስራት አቅም የሚያሳጣ መንፈስ ዛሬ በምትካፈሉት የእግዚአብሔር ኃይል ካፒታል ከላያችሁ ላይ ይወገዳል፣ ይወገዳል። ምን አለ ዘዳግም 8:18? ነገር ግን ዛሬ እንደሆነ ለአባቶችህ የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃል፣ power ሰጥቶሃል፣ ኃይል ሰጥቶሃል። ኢየሱስ ያድናል። ይሄ የትጋት anointing ዛሬ ይወድቅብሃል፣ ዛሬ ይወድቅብሃል፣ ዛሬ ይወድቅብሃል። በልመና anointing በጣም ብዙ ተቀብተናል። በጣም ልቅልቅልቅ ብለን ብልጭልጭልጭ እያልን ነው። ዛሬ በትጋት ቅባት ትቀባል። ምን እንደተፈጠረ አታውቅም። ሌሊት ቀንዲልህ አይጠፋም። ጠዋት ትጋት ነው። እጅ ላይ ያለውን ስራ ታተጋዋለህ፣ ታተጋዋለህ። መጽሐፍ ቅዱስ ሲናገር ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። የብዙዎቻችን የኢኮኖሚ ሞት ከስንፍና የመጣ ነው። ሰነፍ አለ። ሰነፍ ምን ያደርጋል መሰላችሁ? እጁን ወጭት ውስጥ ጠልቆ ወደ አፉ መመለስ አቤት ይደክመዋል ይላል። ድክም ጠቅሶ መጉረስ። እኔ አንዳንድ ጊዜ ከቢሮ አካባቢ ሁሌም የምተርታት ተረት አለች። አንዳንድ ወገኖቻችንን ሳዛቸው እንደዚህ አርጉ ስላቸው እከሌን እንደዚህ አርጉ ይላሉ እና ምን እላቸዋለሁ? ወፍ ጠባቂ ቢቀጥሯት ድንጋይ አቀባይ ቀጠረች። ገብቷችኋል ተረቱ? ወፍ ጠብቂ ስትባል ወፍ ለመጠበቅ ድንጋይ አቀባይ ደግሞ እሷ ከገቢዋ ቀጠረች። ስለዚህ ገቢዋ ቀነሰ። ወይ በቅጡ ሳቁ ወይ አያስቅም በሉና አንደኛውን።
ሃሌሉያ። የስንፍና መንፈስ ከምድራችን የተመታ ይሁን። ዛሬ ምን energy ነው የገባበት? ቻይናዊ ነው እንዴ እስክትባሉ ድረስ። ይኸውላችሁ፣ አሁን ይሄ economy revival ምናምን ስንል ዝም ብሎ ይሄ የውሸት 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 ነገር አይደለም የምናወራው። ይወድቅብሃል ይወርድብሃል አይደለም። የእግዚአብሔር የኃይሉ እግዚአብሔር እንዴት ትጉ እንደሆነ ታውቃላችሁ። እጁን ጠፍጠፍ ጠፍጠፍ ሲያይ እግዚአብሔር ሰማይና ምድርን ፈጠረ። ዞር ብሎ ሲያይ ያ ክፉ ወደቀና ጭልምልም አደረገው። ሲያይ ምድር ጨለማ ወርሷታል፣ ባዶ ሆናለች፣ ቅርጽ አልባ ድብልቅልቅ ወጥቷል። ዞር ብሎ ሲመለስ እግዚአብሔር አየና እግዚአብሔር እጁን ሰብሰብ አደረገና፣ ሃሌሉያ፣ እግዚአብሔርም አለ፣ ሃሌሉያ፣ ብርሃን ይሁን ቦግ እያለ ያን ድብልቅልቅ ያለ ነገር አስተካክሎ ከ7 ቀን ስራ በኋላ እግዚአብሔርም የሰራውን፣ እስቲ የሰራውን በሉ፣ የሰራውን አየ፣ እጅግም መልካም ነበር። ዛሬ በጌታ በኢየሱስ ስም የትጋትህን ፍሬ እስክታይ ድረስ መጽሐፍ እንዲህ ይላል፣ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን። የወለድከው ቢዝነስ ላይ እንደዛች ሴትዮ ተኝተህበት አትገለውም፣ አትገለውም። ንገረው፣ አልገለውም በለው፣ አልገለውም። ሌሊት ይቀሰቅስሃል። ሃሌሉያ። የጀመርከው ስራህ ላይ ሰንፈህበት አይሞትም። ትጋት፣ የትጋት አቅም የሚሰጥ ደግሞ እግዚአብሔር ነው፣ እግዚአብሔር ነው። ስንቶቻችሁ ትፈልጋላችሁ? አሜን። ዛሬ የትጋት ቅባት የሚፈልግ ማን ነው? የትጋት ቅባት፣ የትጋት ቅባት፣ የእግዚአብሔር ኃይል ካፒታል በኢየሱስ ስም በሕይወታችሁ ይተላለፍ። ሃሌሉያ። እንቅልፍ ችግሩ አይደለም። መዝናናት ጥያቄው አይደለም። ሃሌሉያ፣ አሜን። ትጉ ነው። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 16 እንዲህ አለ፣ ነገር ግን በቲቶ ልብ ስለ እናንተ ያንን ትጋት የሰጠ አምላክ፣ ያንን ምን? ያንን ትጋት የሰጠ አምላክ። የአፍሪካን ኢኮኖሚ የገደለው ስንፍና ነው። ስንፍና ነው። ዛሬ የእግዚአብሔር ኃይል ከቤቱ የትጋትን ጉልበት ይስጠን። ሀብትን እንድታከማች ጉልበትን የሚሰጥ፣ strength የሚሰጥ፣ ትጋትን የሚሰጥ እግዚአብሔር ነው። እግዚአብሔር የሰጠንን የስራ ዘር፣ እግዚአብሔር የሰጠንን የአገልግሎት ዘር፣ እግዚአብሔር የሰጠንን ነገር ሳንተጋ ፍሬያማ ልናደርገው አንችልም። ሃሌሉያ። እግዚአብሔር ጉልበት አለው፣ ትጉ ነው። ሳይጨርስ አያርፍም። ንገረው፣ ሳይጨርስ አያርፍም በለው። በሶስተኛውም ቀን midweek break ወሰደ አይልም የእግዚአብሔር ቃል። የሳምንት መካከለኛ እረፍት ወሰደ፣ እስቲ ሻይ ቡና ልበል አለ አይልም። ስራውን ፈጸመ። በሰባተኛውም ቀን ከስራው አረፈ። He took rest when he finished. መዝረክረክ በጌታ በኢየሱስ ስም። እስቲ የእግዚአብሔር ኃይል ካፒታል በሉ። የእግዚአብሔር ዛሬ ትጋት በላይህ ላይ እንዲመጣ በተሰማራህበት በተሰጠ ስራ፣ ንግድ ይሁን፣ አገልግሎት ይሁን፣ ትምህርት ይሁን፣ whatever፣ በስራው ትጉ የሆነን ሰው ታየዋለህን? እርሱ ከታናናሽ ሰዎች ጋር አይቆምም አለ። Higher places ነው የሚቆመው። እግዚአብሔር አምላኬና አባቴ ሆይ፣ ዛሬ በኢየሱስ ስም እጸልያለሁ። የእግዚአብሔር ኃይል ካፒታል ለትጋት፣ ለስራ ትጋት በላያችን ላይ ይምጣ። የትጋት የኃይል ካፒታላችሁ ዛሬ በኢየሱስ ስም ይጨምር። ትጋት የሚሰጣችሁ፣ ትጋት የሚያበዛላችሁ። ለስራ አትለግሙ። ለስራ ከመትጋት አትለግሙ። በመንፈስ የምትቃጠሉ ሁኑ። ለስራ ከመትጋት አትለግሙ። በመንፈስ የምትቃጠሉ ሁኑ። እጆች ከፍ ይበሉ። ይሄ የሚያቃጥል መንፈስ፣ የሚያተጋ መንፈስ፣ በወንጌል ስራ የሚያተጋ። ሃሌሉያ። ሾአጋዚ ትራቡንዳ።
ከፍ ይላሉ። ዛሬ ይሄ capital transfer ያርግ ያርግ ያርግ። አንድ ደቂቃ፣ አንድ ደቂቃ እጆቻችሁን አንሱ። የአእምሮ ካፒታል፣ የእግዚአብሔር አእምሮ ካፒታል፣ የእግዚአብሔር ህይወት ካፒታል፣ የእግዚአብሔር ኃይል ካፒታል። አራዱስክ የተሳሳተውን ገዢ አስወግደናል፣ ትክክለኛውን ሾመናል። ነገር ግን ወገኖቼ ከነዚህ ጉዳዮች ባለፈ ከውጭ ሆኖ ኢኮኖሚያዊ ህይወታችንን የሚዋጉ መናፍስታዊና መሰል አሰራሮች አሉ። ነገ የነጻነት ቀን ነው። አንተ ካፒታሉን ተቀብለህ ንጉስህን ሾመህ ከሱም ካፒታሉን ተቀብለህ ልትንቀሳቀስ ስትል ውጫዊ ተግዳሮት የሚያቀርቡ የኢኮኖሚ ትንሣኤ እንዳይሆንልህ በአንድም በሌላ ምክንያት ተጽዕኖ የሚያደርጉ ጌታ ኢየሱስ ምስክሬ ነው። ተጠቃሽ የኢኮኖሚ ለውጥ እንዳታሳይ እንቅፋት የሚያደርጉ አንተም እንደ ቅድመ አያትህ፣ አያትህ፣ አባትህ አንተም በተመሳሳይ የኢኮኖሚ ደረጃ ላይ እንድትቀሩ የሚያደርጉ እየተጋህ እንዳያፈራ መልካም ስም ይዘህ ሞገስ የሚያሳጣ የእግዚአብሔርን አይምሮ ይዘህ ያንን execute እንዳታረግ ከውጭ ሆነው በእግዚአብሔርና በእግዚአብሔር ነገሮች ላይ አምፀው የኢኮኖሚ ትንሣኤህን የሚገዳደሩ ኃይላት ነገ ይሰበራሉ። አጋንንታዊ፣ መናፍስታዊ፣ ሰው ሰራሽ፣ አካባቢያዊ፣ ማህበራዊ በእግዚአብሔር ቃል እያወጣን ከገንዳች ውስጥ እናወጣለን። ትሮጣለህ፣ በቃ ትሮጣለህ። በክርስቶስ አይምሮ ትሄዳለህ። በህይወት አቅም ትሄዳለህ። በእግዚአብሔር ኃይል ትተጋለህ። እኔ አንዳንዴ በጣም አዝናለሁ ወገኖቼ። ሊፈታን ሊያወጣን የሚችል የእግዚአብሔር እውነት ሲለቀቅ ቸልተኞች አንሆን። Please, please። እኔ አንድ ነገር ነው ያልኩት እግዚአብሔርን፣ እግዚአብሔር ሆይ አንተ ስጠኝ፣ እኔም በታማኝ እሰጣለሁ። መጥቶ የሚቀበል የራሱ ፋንታ ነው። 10ም ሆናችሁ መጣችሁ፣ ሶስትም አምስትም ሆናችሁ ሺ፣ I don't even care። ብቻ የተሰጠኝን የመስጠት ታማኝ፣ መጨረሻ ላይ ታማኝ መልካም ባሪያ መባል ነው የምፈልገው። ሰው ስላልመጣ አልተዘጋጀውም ብዬ አልመጣም። መልእክተኛ ነኝ። ዋናው ተልእኮ ከሱ የሰማሁትን መስጠት ነው። የእግዚአብሔር ነገር የቀለለባቸው፣ የእግዚአብሔር እውነትና እውቀት ዋጋ ያጣባቸው ሰዎች አዝናለሁ። ነገር ግን ለኢኮኖሚያችሁ ትንሣኤ የሚሆን መልካም ነገር ከላከኝ አምላክ ይዤ መጥቻለሁ። እጆቻችንን ከፍ እናደርጋለን። የእስራኤል ቅዱስ የዘላለም አምላክ እግዚአብሔር ሆይ እናከብረሃለን። ዛሬ God capital፣ የእግዚአብሔር አይምሮ፣ የእግዚአብሔር ሕይወት፣ ሹሳታያ፣ የእግዚአብሔር ኃይል ለትጋት፣ የእግዚአብሔር ኃይል ለመልካም ስም፣ የእግዚአብሔር አይምሮ ለፈጠራ ሐሳብ፣ ለጥበብ፣ ለእውቀት፣ ለክህሎት transfer ስላረክልን ዛሬ እዚህ ያሉት የአንተ ቅን ልጆች በዚህ ካፒታል ከፍ ስላሉ፣ እጆቻችሁን ከፍ አድርጉ፣ ከፍ ስላሉ ኪሳቸው ምንም ላይኖር ይችላል። ዘመድ ወገን ላይኖራቸው ይችላል። አካውንታቸው ብዙም ላይኖረው ይችላል። የሚፍጨረጨሩ ይሆናሉ። ነገር ግን ዛሬ ባለጠጎች ስላረካቸው፣ ባለጠጎች ስላረካቸው፣ በህይወት ካፒታል ባለጠጎች ስላረካ፣ በኃይል ካፒታል ባለጠጎች ስላረካቸው፣ በአእምሮ ካፒታል ባለጠጎች ስላረካቸው ስምህ ይባረክ። አሁንም ይህ ካፒታል ይገለጥ በጌታ በኢየሱስ ስም። ነገም ደግሞ የገንዳውን እባብ ስናወጣ በታጠቅነው፣ በተሞላነው፣ በተቀበልነው ነገር እንዳንሮጥ external hindrance የሚያደርጉ ነገሮችን እየገለጥክ ስለምታፈርስልን እናመሰግንሃለን። በጌታ በኢየሱስ ስም